ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
991።
ከሀገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
ቁልፍ ስጠኝ አልሰጥም በሚል አምባጓሮ ባል የባለቤታቸውን አፍንጫ ጎርደው ጣሉት። ቀለቡን ጫትና ግራዋ ያደረገው ጠንቋይ ነኝ ባይ ያክስቱን ልጅ ደፈረም። የገደለውን ሰው ለምን እንደገደለ ምክንያቱን ያላወቀው ገዳይ በእስራት ተቀጣም። ከፋጉሎ ዘይት እያመረቱ ሲቸበችቡ የነበሩ ባልና ሚስት ዘብጥያ ወረዱ። 11,720 ብር የዘረፉት ጓደኛሞች ፖሊስ ሊከፋፈሉ ሲሰናዱ ያዛቸው። ሰባት በጎችን ከግጦሽ ስፍራ ወስዶ እየነዳ ሲገሰግስ የነበረው ሌባ በፖሊሶች ተያዘ። የቤተ ክርስቲያኑ ተላላኪ 20,991 ብር ከኪሱ ተገኘ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ አድማጮቻችን፣ በወንጀል የምርመራ ስራዎች ላይ ትኩረት የሚያደርግ 991 ፕሮግራማችን እነሆ ተጀምሯል። ለዛሬ ቀደም ሲል የነገርናችሁን አበይት ወንጀል ነክ ወሬዎች በትንታኔ እነግራችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ በአክብሮት እንጋብዛለን። ግርማ ፍስሐ ነኝ። መልካም ቆይታ። ልዩ ስሙ ደከር ሶፊ ቀበሌ ገበሬ ማህበር ውስጥ ነዋሪ የሆኑት ወይዘሮ መስታወት ተስፋዬ ከባላቸው ጋር በተፈጠረ ጸብ የተነሳ አፍንጫቸውን አጡ። የሆነው እንዲህ ነው። ወይዘሮዋ የአንድ ዓመት የትዳር ጓደኛቸው ከሆኑት ከባለቤታቸው ጋር የቤት መክፈቻ ቁልፍ ስጠኝ በማለት በፈጠሩት አምባጓሮ ነው ብሏል ፖሊስ። የባለቤታቸውን አፍንጫ በጥርሳቸው ጎርደው የጣሉት ተከሳሽ በሰጡት ቃል፣ እኔና ባለቤቴ አብረን ጫት ስንቅም ውለን እሷም ወደ ማድቤት እኔም ወደ ውጭ ስንሄድ ቤቱን በመቆለፌ ምክንያት ቁልፍ ስጠኝ ትለኛለች። እኔም ያንቺ እያለ የኔን ምን አስጠየቀሽ፣ የራስሽን ተጠቀሚ አልኳትኝ። እሷ ግን ምን ትጎዳለ፣ የኔ ጠፍቷል፣ ያንተን ስጠኝ አለች። ጭራሽ ኃይለ ቃል ተናገረችኝ ይላሉ። አለበለዚያ በሩን ሰብሬ እገባለሁኝ ብላም ዛተችብኝ። አታደርገውም በሚል ግምት ምንም ሳልላት በዚያው ተለያየን። ማምሻውን ተመልሼ ስመጣ ግን በሩን ገንጥላ ገብታ አገኘዋትኝ። በጣም ተናድጄ ልደበድባት ስነሳ አታፍርም ወይ ልትመታኝ ትፈልጋለህ ብላ ብድግ አለች። ይህኔ ወደ አፌ የተጠጋውን አፍንጫዋን ነክሼ ጣልኩት ብለዋል። በዚህ ጊዜ ስንጓተት ነው አፍንጫዋ ሊጎረድ የቻለው ብለዋል ሰውየው የእምነት ቃላቸውን ሲሰጡ። ፖሊስ ጉዳዩን ካጣራ በኋላ የባለቤታቸውን አፍንጫ ጎርደው የጣሉትን ባል የ1 ዓመት ጽኑ እስራት ወስኖባቸዋል። ጠንቋይ ለራሱ አያውቅም የሚለው የቆየ አነጋገር አለም። በእርግጥም ጠንቋይ ለራሱ አያውቅም። ቢያውቅም ኖሮ ሁሉም ጠንቋይ ሀብታም እና ጤነኛ ሆኖ እናይ ነበር። ግን እስካሁን የጠንቋይ አጭበርባሪ እንጂ እውነተኛ የተሰኘ ጠንቋይ አልታየም ይላል ፖሊስ ቀጥሎ ባቀረበው ዘገባ ላይ። እኔ ለራሴ ያልሆንኩም እንጂ ብዙዎችን ጠቅሜያለሁ፣ ሀብት ለሌለው ሀብት፣ ጤና ላጣው ጤና ሰጥቻለሁ። የማገኘው ጫትና ግራዋ ሊለማምኑኝ ከመጡ ሰዎች ላይ እንትፍ እንትፍ አልኩኝ ተጨንቆ ተጠቦ የመጣ ሁሉ ይፈወሳል። ይህን ያለው በጥንቆላ ተግባር ተሰማርቶ ሰዎችን ሲያታልል የተገኘው የ24 ዓመቱ ወጣት ባህር እሸት ገብረ ወልድ ነው። ባህር እሸት እንደሚለው የክርስትና ሃይማኖት ተቀባይ ሲሆን በተግባር ግን ይህን እምነት የሚጻረር ድርጊት ሲፈጽም ተገኝቷል። በዚህ ሁሉን አደርጋለሁ ባይነቱ ከተለያዩ ግለሰቦች በስለት ስም የሚገባለትን የበግ ሙክት፣ በልዩ ልዩ ጌጣጌጥ ያሸበረቁ ምንጣፎች፣ ሽርጦችና ጥሬ ገንዘብ እጁ እስከተያዘበት ጊዜ ድረስ ሰብስበዋል። የዘውትር ቀለቤ ጫትና ግራዋ ነው የሚለው ይህ ባለውቃቢ ነኝ ባይ የታመመ ፈውሳለሁ በሚል ሴቶችን ሲያማግጥ እንደነበረም ፖሊስ ደርሼበታለሁ ብሏል። ውቃቤ ያዘዘኝን ከመፈጸም ወደ ኋላ አልልም የሚለው ይኸው አጭበርባሪ እህታማቾችንም በግብረ ስጋ ግንኙነት የተገናኘ ሲሆን አሁን በመጨረሻ ሊያዝ የቻለው የአክስቱን ልጅ አስገድዶ በመገናኘቱ እንደሆነ ፖሊስ ተናግሯል። ፖሊስ የሰውየውን ጉዳይ ካጣራው በኋላ ለፍርድ እንዲቀርብ አደርጋለሁም ብሏል። በሚዛን ተፈሪ ከተማ ውስጥ ነዋሪ የሆኑትና በ20ዎቹ የዕድሜ ክልል ውስጥ የሚገኙት ወታደር ወንድማገኝ አለማየሁ፣ ተማረ ልዑል ሰለሞን ተስፋዬና ደረጀ ታደሰ አባሪ ተባባሪ በመሆን የሰው ሕይወት በማጥፋታቸውና ዝርፊያ በማካሄዳቸው ፖሊስ ከሷቸዋል። ከላይ ስማቸው በተጠቀሰው ተከሳሾች ጉዳት የደረሰባቸው አሪያሚኒ ጃጓና አጁባ ኩሩ የተባሉ የጅማ አካባቢ ነዋሪዎች ሲሆኑ እነዚህ ግለሰቦች በርካታ ገንዘብ መያዛቸውን ተከሳሾቹ እንዳወቁ ሊዘርፏቸው ያቅዳሉ። በዚህ መሰረት ለወንጀሉ አፈጻጸም የሚረዳቸውን ቅድመ ሁኔታ ካጠናቀቁ በኋላ ሁኔታውን በመከታተል ተበዳዮችን ወደ ዲማ ከተማ ለመሄድ አማን ከተባለች ከተማ እንደሚያድሩ መረጃ ያገኛሉ። አራቱም ተከሳሾች በአንድነት ሆነው ተበዳዮቹን ተከታትለው አማን ከተማ እንደደረሱ ፒያሳ ሆቴል እየተባለ ከሚጠራው ቡና ቤት የመኝታ ክፍል ይይዛሉ። እነ አርያሚያኒም ገንዘባቸው እንደያዙ የተከራዩትን የመኝታ ክፍል ከዚህ ሆቴል ስለነበር ለተከሳሾቹ ሁኔታዎች ተመቻቹላቸው። ተከሳሾቹ የነደፉትን እቅድ ተግባራዊ የሚያደርጉበት ከሌሊቱ 11 ሰዓት ስለነበረ በዚህ ወቅት አንደኛው ተከሳሽ የናራሚያንን የመኝታ ክፍል በማንኳኳት ወደ ዲማ የሚሄድ መኪና ቆሟል፣ እንዳያመልጣችሁ ቶሎ በሉ በማለት ይቀሰቅሳቸውና እንደ ጓደኞቹ አሳቻ ስፍራ በመያዝ ይጠብቃቸዋል። ሁኔታውን ያልተረዱት መንገደኞች እግዚአብሔር ይስጠው እሱም ባይቀሰቅስልን ኖሮ መኪና አምልጦን ነበር እያሉ የገንዘብ ቦርሳቸውን እንደያዙ ከመኝታ ክፍላቸው በጥድፊያ ይወጣሉ። ምንም ያህል ርቀው ሳይሄዱ ይጠብቃቸው ከነበረ ወጥመድ ውስጥ ይገባሉ። በቅድሚያ የተሰነዘረባቸው ጥቃት በውሃ የተበጠበጠ ሚጥሚጣ ስለነበረ ንብረታቸውን እንደያዙ በሚጥሚጣ የተቃጠሉ አይኖቻቸውን ለመጥረግ ሲርበተበቱ ሊቋቋሙት ያልቻሉት የጩቤ ጥቃት ይሰነዘርባቸዋል። በዚህ ጥቂት ደቂቃዎች ብቻ በፈጀ ግብግብ አንደኛው ተበዳይ ቀኝ ሽንጡ ላይ ክፉኛ በመወጋቱ ሕይወቱ ሲያልፍ፣ ሌላው ግን ክንዱ ላይ ተወግቶ ይቆስላል። ተከሳሾቹ ጓግተውለት አገር አቋርጠው ሄደው ከጥቃቱ በኋላ እጃቸው ያስገቡት 11720 ብር ይዘው ከአካባቢው ቢሰወሩም የወንጀል መፈጸሙ ሪፖርት የደረሰው የጠመንጃ ያዥ ወረዳ ፖሊስ የመረጃ ክፍል አባላት ባደረጉት አፋጣኝ ክትትል ወንጀሉ ተፈጽሞ 12 ሰዓት ባልሞላ ጊዜ ውስጥ ተከሳሾቹን በበበቃ ቡና ተክል ፕሮጀክት ልዩ ስሙ ጋቸብ ተብሎ በሚጠራው ክልል በአንድ ባዶ ቤት ውስጥ ተደብቀው ብሩን ሊከፋፈሉ ሲሉ ይዘዋቸዋል። ፖሊስ ጉዳዩን መርምሮ ካጣራ በኋላ እያንዳንዳቸውን ተከሳሾች በ14 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። የምግብ ዘይቱ ተጨምቆ ከወጣለት በኋላ ለከብት መኖ ወይም ለማገዶ የሚውለውን ፋጉሎ ከአነስተኛ የዘይት መጭመቂያ ፋብሪካዎች እየሰበሰበ ንጽህና በጎደለው መልክ ከዚሁ ከፋጉሎ ዘይት እያወጣ ሲሸጥ የተገኘው ቱራ በየነ በሕዝብ ጥቆማ ተያዘ። አንዱን ማዳበሪያ ጆንያ ፋጉሎ በ500 ብር ነው የምገዛው፣ ከዚያ ውስጥ እስከ 4 ሊትር ዘይት እያወጣው እሸጠዋለሁ በማለት ተከሳሹ የሚያገኘውን ትርፍ ለፖሊስ ተናግሯል። እንዴት አድርጎ ዘይቱን ጨምቆ እንደሚያወጣ ሲያስረዳ ደግሞ እኔና ባለቤቴ ሆነን በትልቅ ዕቃ ውሃ ካፈላም በኋላ ፋጉሎውን ውሃ ውስጥ አስገብተነው እናሸዋለን። ፋጉሎውን ወደ ድፍድፍነት ሲቀየር ድፍድፉን በማዳበሪያ ጆንያ ውስጥ አስገብተን ወደ ላይ አንጠልጥለን እናስረዋለን። ዘይቱ ከውሃ ጋር ተቀላቅሎ ከተንጠለጠለው ጆንያ ስር ባለው ዕቃ ውስጥ ይንጠፈጠፋል። በዚህ አይነት መልኩ ውሃው ከስር ዘይቱ ከላይ ሰፎ ሲጠራቀም ዘይቱን አጥልለን በመለየት በሌትር በሌትር እየሞላን እንሸጣለን።
ብለዋል። ፖሊስ ጣቢያ ተገኝቶ ቃሉን የሰጠው ተከሳሽ ሲያዝ በኤግዚቢትነት የምግብ ዘይትና መሳሪያዎቹ ተይዘዋል። የምግብ ዘይቱ ከጥቁረቱ የተነሳ በጠርሙስ የተሞላ ኮካኮላ ነው የሚመስለው ብሏል ፖሊስ። በተለይ የማጠራቀሚያ ዕቃዎቹን በመጭመቂያነት የሚጠቀምበት የማዳበሪያ ጆንያ የሰው ልጅ የሚመገበው የምግብ ዘይት ሊሰራበት የማይገባ ነው። ፖሊስ ጉዳዩን አጣርቶ ከፋጉሎ ዘይት ሲያመርትና ሲቸበችብ የነበረውን ተከሳሽ ከነባለቤቱ የ10 ዓመት ጽኑ እስራት እንዲቀጣ አስወስኖበታል። የ18 ዓመት ወጣት የሆነው አዳሙ አብርሃም ምክንያቱ ግልጽ ባልሆነ ሁኔታ አደም ሲብሮ የተባለ ግለሰብ በመግደሉ ተከሰሰም። በድሬዳዋ ከተማ በከፍተኛ 3 ቀበሌ 18 ክልል ከምሽቱ 5 ሰዓት በሚሆንበት ጊዜ ተከሳሹ ሟች አደም ሲብሮን ከግራ ደረቱ ላይ በጩቤ ወግቶ ከጣለው በኋላ ከአካባቢው ተሰውረው ዱካው ይጠፋል። ይኸው የነፍስ ግድያ ወንጀል ለክልሉ ፖሊስ በሪፖርት መልክ እንደደረሰው በተደረገው ያላሰለሰ ክትትል ወንጀሉ በተፈጸመ በሁለተኛው ቀን በከፍተኛ 3 ቀበሌ 16 ክልል ዳቸቱ ከተባለ ስፍራ ከሌሎች በርካታ ስራ ፈት ጓደኞቹ ጋር ሆኖ ሊይዘው ችያለሁ ብለዋል ፖሊስ። ተከሳሹ በተያዘበት ወቅት አደም ሲብሮን የገደለበትን ጩቤ በወገቡ ታጥቆ እንደነበረ ፖሊስ ተናግሯል። ተከሳሹ በድሬዳዋ ከተማ ሁለተኛ ፖሊስ ጣቢያ በቁጥጥር ስር የዋለ ሲሆን ምርመራው ተጣርቶ የ20 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ነዋሪነቱ እዚሁ አዲስ አበባ የሆነ የ18 ዓመት ወጣት ነው። መሐመድ ሁሴን ጀሚል በሌብነት ወንጀል ነው የተከሰሰው። ግለሰቡ ንብረትነታቸው የአቶ አበራ ወርቁ የሆኑ 7 በጎችን ለግጦሽ ከተሰማሩበት ቦታ ሰርቆ ሲገሰግስ የጥበቃ ተግባር የሚያከናውኑ የአዲስ አበባ ፖሊስ አባላቶች ያገኙታል። ጥርጣሬ ስለገባቸው አስቁመው የማ በጎች እንደሆኑና ወዴት እየነዳ እንደሆነ ሲጠይቁት መሐመድ ባለቤቶቹ ከኋላ ይገኛሉ፣ እኔ ንዳ ተብዬ ተሰጥቶኝ ነው በማለት ለማታለል ይጥራል። ነገር ግን ያሰበው ሳይሳካ ይቀርና ንዳ ሳይባል ከግጦሽ ስፍራ ሰርቆ መውሰዱን በወቅቱ የተመለከቱ ምስክሮች ይገልጻሉ። በዚህ መልክ በቁጥጥር ስር የዋለው ተከሳሽ ቃሉን ሰጥቶ በምስክሮቹም ተረጋግጦበት የምርመራ መዝገቡ ተጠናቆ ወደ ፍርድ ቤት ያመራል። ፍርድ ቤቱም የሰረቀውን በግ እየነዳ የሄደውን ሌባ የ3 ዓመት ጽኑ እስራት ወስኖበታል። በደብረ ሰላም መድኃኔዓለም ቤተክርስቲያን የተፈጸመ ታሪክ እንንገራችሁ። ወርቅነህ ገበየሁ ይባላል። ግንቦት 5 ቀን ከምሽቱ 1 ሰዓት ከሩብ ሲሆን የደብሩ ጸሐፊ ትእዛዝ ይሰጡታል። ትእዛዙ አዲስ ሊሰራ ለታቀደው የቅዱስ ገብርኤል ቤተክርስቲያን ማሰሪያ ከምዕመናን ገንዘብ የሚሰበሰብባቸው 4 ሳጥኖችን እንዲያሽግ ነበረ። ተከሳሹም በተሰጠው ትእዛዝ መሰረት ሳጥኖቹን ወደሚቀመጡበት ክፍል ከገባ በኋላ ይዘገያል። መዘግየቱ ስላጠራጠራቸው የደብሩ ጸሐፊ አንድ የቤተ ክርስቲያን ተሳላሚና ሁለት የቤተ ክርስቲያን ዘበኞችን አስከትለው ሳጥኖቹ ወደ ተቀመጡበት ክፍል ሲገቡ መብራት ጠፍቶ ያገኛሉ። መብራቱን በዳበሳ ሲያበሩ ከአራቱ ሳጥኖች ሁለቱ ተከፍተዋል። በውስጣቸው ከነበረው ገንዘብ ውስጥ 20,091 ብር ተከሳሹ ኪሱ መጨመሩን በፍተሻ አረጋገጡ። ብሩን ወደ ሳጥኑ መልሰው በመቆለፍ ወርቅነህን ይለቁታል። ተከሳሹ የደብሩ ጸሐፊ ለቀው አድረው በማግስቱ ለወረዳው ፖሊስ ባመለከቱት መሰረት በክትትል ሊያዝ ችሏል። መርማሪው እንደተናገሩት ከሆነ ስለ ሁኔታው ለቀረበው ጥያቄ በሰጠው ምላሽ የሳጥኖቹ መቆለፍ ለማረጋገጥ ሳብ ሳደርግ ሳይቆለፍ ማግኘቱንና በውስጡ ያገኘው ገንዘብ አጓግቶት ለሌብነት መዳረጉን አምኗል። በእርግጥ ሳጥኑን ክፍቱን አግኝቶ ከሆነ ለምን ክፍቱን ተተወ? በተመሳሳይ ቁልፍም ተከሳሹ ከፍቶት ከሆነ ለምን ያህል ጊዜ በዚህ መልክ ተጠቅሟል? እንዲሁም ሌላ ጊዜ ሳጥኑን የሚያሽጉት አራት ሰዎች በጋራ ሆነው ሳለ በዚህ ቀን ብቻ ለምን አንድ ግለሰብ እንዲያሽግ ተደረገ? ከዚያ ተከሳሹን ይዘው ከለቀቁት በኋላ በማግስቱ ለጣቢያ ማስመዝገቡ ምን አመጣው? የሚሉት ጥያቄዎች ጉዳዩን አጠራጣሪና ውስብስብ እንዳደረጉት የጣቢያው አዛዥ አስታውቋል። ይሁን እንጂ በዲያቆን ወርቅነህ ቦጋለ ላይ የተከፈተው የምርመራ መዝገብ በእምነት ቃሉ መሰረት የሰው ማስረጃዎች፣ የምስክር ቃልም ቀርቦ የ1 ዓመት ጽኑ እስራት ተወስኖበታል።
በባሌ ዞን ሲናና ወረዳ ሲልቃ ቀበሌ ገበሬ መንደር ውስጥ ማለዳ ወደ እርሻ የተሰማሩ ገበሬዎች ሜዳ ላይ አንድ ሰው ወድቀው ያገኛሉ። በጩቤ ተወግቷል። ሕይወቱ ግን አላለፈም። ገበሬዎቹ የተጎጂውን ማንነት ከለዩ በኋላ አንስተው ለቤተሰቡ ያስረክባሉ። ሆኖም ተጎጂው ከደረሰበት ከፍተኛ ጉዳት ጋር የሕክምና እርዳታም ሳያገኝ በመቆየቱ ሕይወቱ ያልፋል። ከዚህ በኋላ የሟች ቤተሰቦች ለክልሉ ቀበሌ ገበሬ ማህበር ያመለክቱና ሁኔታው ለሲናና ወረዳ ፖሊስ ወንጀል ምርመራ ክፍል ይደርሳል። ፖሊስ በሟቹ ላይ የተፈጸመውን ወንጀል ገና መመርመር እንደጀመረ አንድ የአካባቢው አባወራ ባለቤቱ በሌለችበት ከሌላ የሚወለዱ ልጆቹን፣ ከብቶቹንና ንብረቱን ይዞ መኖሪያ ቤቱን ለቆ ከአካባቢው ይሰወራል። ሚስት ባለቤቷ መኖሪያ ቤቱን ጥሎ መጥፋቱን አረጋግጣ ጊዜ ሳትፈጅ እሷም ወደ ሌላ መንደር ትሄዳለች። የአካባቢው ገበሬ ማህበር በዚያው ሰሞን ከተፈጠረው ወንጀል ጋር ምናልባት ንክኪ ይኖራቸዋል በሚል መኖሪያ ቤታቸውን ዘግተው በተሰወሩት ባልና ሚስት ላይ ክትትል አድርጎ ከነዋሪዎቹ ግለሰቦች ባገኘው ጥቆማ መሰረት ወይዘሮ ሙና ሩፎን በመያዝ ለፖሊስ ያስረክባል። ሚስት ተይዛ ስትጠየቅ ባለቤቷ የተደበቀበትን አካባቢ ሰው ልካ እንደነገራት በመግለጽ ጎባ ወረዳ ሚስራ ገበሬ ማህበር መንደር እንደሚገኝ ለፖሊስ ታስረዳለች። በዚሁ መሰረት ፖሊስ ወደ ተጠቀሰው አካባቢ ተንቀሳቅሶ ተከሳሽ ተፈራ በላይነን ለ7 ቀን ያህል ተሰውሮ ከነበረበት ጫካ ተከቦ እንዲያዝ ያደርጋል። ተፈራ በላይነህ ወረዳ ፖሊስ ወንጀል ምርመራ ክፍል ቀርቦ በሰጠው ቃል እንዳስረዳው አንድ የሰርግ በዓል ላይ ሟች ኃይሉ ቢልልኝና እኔ አብረን ውለን ከምሽቱ 3 ሰዓት ሲሆን ኃይሉ ከኔ ቀድሞ ከሰርጉ ቤት ወጥቶ ሲሄድ እኔም ጥቂት ቆይቼ ተከትየው ወደ ቤቴ ሄድኩኝ። መኖሪያ ቤቴ ቅጥር ግቢ ስደርስ ከቤቴ ውስጥና ከውጪ የንትርክ ድምፅ ሰምቼ ቆምኩኝ። የመኖሪያ ቤቴ በራፍ ይንኳኳል። ከቤት ውስጥ ባለቤቴ በሕግ አምላክ አልከፍትም ሂድልኝ በማለት ስትናገር ተጠጋውና የሰውየውን ማንነት ለማረጋገጥ ማነስለው ዞር ብሎ አየት አደረገኝና ከወገቡ ላይ ጩቤ መዥረጥ አድርጎ ወደ እኔ መጣ። ቀድሜ የጋጥ መቀርቀሪያ መዥርጬ አንዴ ወገቡ ላይ ነሃ አደረግኩትኝ። ቀና ሲል በያስኩት ጩቤ ዶልኩበት ብሏል። ከዚያ ከግቢው ሮጦ ሄደ። በንጋታው ሕይወቱ ማለፉን ሰምቼ ከአካባቢው ተሰውሬ ከነበርኩበት ተያዝኩኝ በማለት ለፖሊስ ቃሉን ሰጥቷል። የወንጀል ምርመራ ክፍሉ ተከሳሹ ወንጀሉን ለመፈጸሙ ከሰበሰበው ማስረጃ መሃል የተከሳሽ ባለቤት ወይዘሮ ሙና የሰጠችው ቃል አንዱ ነው። ወይዘሮ ሙና ሟች ከውጭ መጥቶ በሩን እንዳንኳኳ ተናግራለች። ምክንያቱን ስትጠይቀው ባለቤቷን እንደሚፈልግ ገልጾ የባለቤቷ እቤት አለመኖር ስትነግረው ግን ካልከፈትሽ ብሎ መዝጊያውን በጉልበት ሰብሮ ለመግባት ሲታገል ጀመር። እኔም በሕግ አምላክ ሂድልኝ እያልኩ ስጮህ ባለቤቴ ከውጭ ደርሶ ከሟች ጋር ግብ ግብ ገጠሙ። ከዚያ በኋላ ሟች የት እንደደረሰ አላውቅም በማለት ጸብ በተፈጠረበት ምሽት የነበረውን ሁኔታ አብራርታለች። ተከሳሹ የወንጀል ድርጊቱን ለመፈጸምና እንዴት እንደፈጸመ ሲናና ወረዳ ፍርድ ቤት ቀርቦ የእምነት ቃሉን የሰጠ ሲሆን የተጣራው የምርመራ መዝገብ ለባሌ ዞን አቃቢ ሕግ የተላከ መሆኑን ፖሊስ ተናግሯል። የተከበራችሁ አድማጮቻችን ለዛሬ ያዝናቸው ወንጀል ነክ ወሬዎች እነዚህ ናቸው። ሳምንት ከሌላ ዝግጅት ጋር እንጠብቃችኋለን። ግርማ ፍስሐ ነኝ።
991።
ከሀገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።